ይህ ፌዝ ሚዲያ ነው። ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት ምሽት ላይ የሚተላለፍ ፕሮግራም ነው። ዛሬም አብረን እንወያያለን። ፓስተር አሌክስ አለ፣ ፓስተር ቴዲ አለ፣ ሐዋርያው ፍጹም አለ እና ባለፈው ከክርስቶስ ጋር identify ስለመሆን፣ ከክርስቶስ ጋር ስለመተባበር ደስ በሚል ሁኔታ ውይይት ጀምረን ነበር። ዛሬ ደግሞ ከክርስቶስ ጋር ስለተለዋወጥናቸው ነገሮች ወይም ደግሞ ስለ substitution እናወራለን። ክርስቶስ ምን ወሰደ፣ ምን ሰጠን የሚለውን ነገር ባለፈው ሳምንት ስንነጋገር እንግዲህ መሰረታዊም ስለሆነ ኃጢአት ደጋግመን ኃጢአትና ጽድቅን የምናነሳው መሰረታዊ ስለሆኑ ነው። ሌሎቹ ነገሮች ተከትለው ባለፈው ፓስተር አሌክስ ሲናገር ነበር የጽድቅ ፍሬዎች እያለ፣ ጽድቅ እንደ ዛፍ ነው፣ ፍሬዎች ይኖሩታል። ኃጢአትም እንደ ዛፍ ነው፣ ፍሬዎች ይኖሩታል። ስለዚህ ኃጢአት ሲሄድ የኃጢአት ፍሬዎች በሙሉ ልክ ዛፍ ሲቆረጥ ፍሬውን ስትቆርጥ ግን ዛፉን አትቆርጠውም፣ ተመልሶ ያፈራል ዛፉ እስካለ ድረስ። ስለዚህ ሁለተኛ ቆሮንቶስ 5:21 አንዲት ነገር ላንብብና ከዛ በኋላ ምን ተለዋወጥን የሚለው ላይ discuss እናደርጋለን። እኛ በእርሱ ሆነን፣ ደጋግመን የምናነሳው ጥቅስ ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል እና ይሄ አሁን ትልቅ ልውውጥ ለምንድን ነው? የተወሰደ አለ፣ ወደ እኛ ይመጣል። ስለዚህ እስቲ ይህንን ነገር ምን ምን ተለዋወጥን በአዲስ ኪዳን በክርስቶስ በተሰራው ስራ ምን ተወስዶልን ምን ተሰጠን የሚለውን ነገር።
አሁን ይሄ substitution የሚለው ምን ላይ እናተኮርበታለን? ስለኛ የሚለው ነው። ስለኛ የሆነው ነገር ነው። ስለኛ identification ምን ብለን እንለዋለን? እንደኛ እንደ እኛ የሚለው ይሄኛው ስለኛ የሆነውን ነው። ኢየሱስ ስለኛ የሆነው እንዳልከው ውጤት አለው። ብዙ ነው። በዝርዝር ብንመለከተው በጣም ብዙ ነው እና አንዱን ለማንሳት ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 8 ላይ ስለ ብልጽግና ያወራል እና ምን ይላል? የጌታችን ኢየሱስ ክርስቶስ ቸር ስጦታ አውቃችኋልና ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለኛ ድሃ ሆነ። አሁን አንዱ ኢየሱስ ክርስቶስ መጥቶ ያየው የእኛን ድህነት ነው፣ የሰው ልጆችን ድህነት ነው። እግዚአብሔር በሰው ልጆች ድህነት አልተደሰተም። የኃጢአት ውጤት ነው፣ የኃጢአት ፍሬ ነው። ግልጽ ነው አደለ? ሰውን ሲፈጥረው ለድህነት አልፈጠረውም የሚለውን እዚህ ጋር በደንብ broadly ማየት እንችላለን። ሰው ድሃ እንዲሆን አልተፈጠረም። ኃጢአት ያመጣበት ውጤት ነው፣ ጦስ ነው። ስለዚህ አንዱ ያየውና የተመለከተው ነገር ስለኛ ድሃ ሆነ የሚለው አንዱ ችግር ስለሆነ ነው። ድህነት እግዚአብሔር welcome የማይለው ነገር ነው። የሰይጣን ውጤት ነው። የሰይጣን ግዛት ውጤት ነው እና ስለዚህ ኢየሱስ ክርስቶስ መጣና ስለኛ ድሃ ሆነ። Purpose ኡ ምንድን ነው አለ ዓላማው ድሃ የሆነበት ሲል እኛ በእርሱ ሆነን አደለ ምን እንድንሆን? ባለጠጎች እንድንሆን አደለ። እዚህ ጋር እንደሚናገረው በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለኛ ድሃ ሆነ። ስለዚህ እንግዲህ አንዱ ይሄ ነው አንዱን ልናየው የምንችለው። ስለዚህ በአጭር ቃል ስለኛ የሚለውን ነገር ስናነሳው፣ ስለ substitution ኑ ስናወራ አሁን እኛ ስለ ድህነታችን claim ማድረግ የለብንም። ኢየሱስ ክርስቶስ በግልጽ በገሃድ በመስቀል ላይ በአደባባይ ስለኛ ድሃ ሆኖ አሳይቷል። ስለዚህ አሁን ራሱ ነውር ነው ሰው ድሃ ነኝ ብሎ ማሰብ፣ ስለ ድህነት ማሰብ፣ ድሃ እንደሆነ ራሱን act ማድረግ ነውር ነው። ምክንያቱም ኢየሱስ ክርስቶስ totally መስዋዕት ነው የሆነው፣ ድሃ ነው የሆነው። የእኛን በእኛ ምትክ ስለኛ ድሃ ሆኗል። ዓላማው ደግሞ እኛ ምን እንድንሆን? በሱ ባለጠጎች እንድንሆን ነው። አንዱን ላንሳ ብዬ ነው።
ብልጥግና እዚችው ጋር ይዘን እንድናወራ ጥሩ ነች። ብልጥግናን ሁላችሁም እንድትነኳት ፈልጌያለሁ። ቶሎ ቶሎም ቢሆን ድህነትና ሀብታምነት የሚል አሁን ኢየሱስ ክርስቶስን እርሱ ሀብታም ሲሆን ሳለን አንዳንድ ሰው እችን ለመሸሽ አሁን ብልጥግና የሚለው ሊያሻማ ይችላል። እዚህ ጋር ለምንድነው ባለጠጋ የሚለውን እሺ መንፈሳዊ ብልጥግና ሊባል ይችላል። ሀብታምን ግን መንፈሳዊ ሀብታም ማለት አትችልም። ለምን? Technically ቃሎቹ የግሪክ ቃሉ to be beggar ማለት ነው። ድሃ የግሪክ ቃል አለ። እሱ ቃል እዚህ ጋር የተጠቀመው ቃል ድሃ ሆነ የሚለው to become a beggar ነው የሚለው። መንፈሳዊ beggar የሚባል የለም። ኢየሱስ እኮ የእግዚአብሔር መንፈስ በእኔ ላይ ነው ብሎ በመንፈስ የጠገበ ነው። የመንፈስ ድህነት ኢየሱስ ላይ አናይም። ሀብታም ደግሞ ሆኖ ሳለ የሚለው ደግሞ ምንድነው? To be wealthy ነው። Literally or figuratively ይላል። Be increased with goods, be made wax rich ይላል። ስለዚህ ሀብታምም ድሃም በዚህ ክፍል ላይ የሚገናኘው ስለ Material ስለሆነው አሁን ፓስተር የአስተሳሰብ ሊሆን ይችላል፣ የ material ሊሆን ይችላል። ድህነት ድህነት ነው። ድህነት ምንም እኮ ድህነት እንዲያውም ወደ መንፈስ ነው ልትለውጠው ማትችል። ድህነትን ወደ መንፈስ መቀየር ከባድ ነው። ድህነት physical በብዙ ነገር ማለት ነው። የአስተሳሰብ ድህነት አለ። Under መሆን፣ ከአንድ ነገር ከብቃት ማነስ እኮ ነው ድህነት። እና የክርስትና tag ሊሆን አይገባም። የክርስትና መለያ ሊሆን፣ ምክንያቱም big God፣ ትልቅ አምላክ፣ ከብሉይ ኪዳን ጀምሮ ሁሉ ያለው አምላክ ብለው ያመንነው አምላክ ልጆች ተብለን ድህነት ጋር identify መሆን፣ ድህነት ጋር መሆን። ስለዚህ ድህነትን በ substitution ሄዷል። ኢየሱስ ድህነታችንን የወሰደው እኛ ሀብታም እንድንሆን። አሁን ብዙ ሰው ይፈራል። ሀብታም ነው ስትሉ ሁሉ ሰው ሚሊዮነር እንዲሆን ወይ? ከቻለ ይሁን፣ እግዚአብሔር ይባረክ፣ ደስ ይለናል። እኛ ምን ችግር አለ? የሚፈልገውን ይፈጽማል። በጽድቅ ከሆነ ለምን ሚሊዮነር? እንዲያውም ሚሊዮነር ያንሰዋል። ቢሊዮነር ይሁን፣ trillionaire ይሁን፣ እሱ አይደለም አሁን case ኡ። ክርስቶስንስ አግኝተን የለን? ልጁን ከሰጠን ሌላውን ነገርማ እንዲያው ነው የተባለው። እንዴት አይሰጠን ነው የተባለው? ጨምሩ እስቲ።
ለዚህ አሁን ላልከው መንደርደሪያ እንዲሆነን አሁን ለምሳሌ ወደ ብልጽግናው ከመምጣቴ በፊት አሁን እኛ ምንም ኃጢአት ምንም ጽድቅ አላደረግንም። ኃጢአተኛ ብሎ አንዴ ዘግቶታል። ሁሉ የእግዚአብሔር ኃጢአተኞች ናቸው፣ ሁሉም የእግዚአብሔር ክብር ጎድሏቸዋል ተብሎ ተዘግቷል። አሁን ማንም ሰው በራሱ ጽድቅ ጻድቅ መሆን አይችልም።
አይችልም።
እግዚአብሔር የሚያውቀው ሁሉም ከኃጢአት በታች እንደዘጋ ነው። በክርስቶስ ሲሆን ደግሞ ጻድቅ ተብሎ ክልል ይቀይራል ራሱ። ልክ እንደዛው ድህነትም ላይ ቢሆን ገንዘብ ያለው ሰው በእግዚአብሔር ፊት ሀብታም ነው ማለት አይደለም።
አይደለም።
መጀመሪያ እሱንም እንደ ድሃ ነው ያየው። ለምንድን ነው? ክርስቶስ ስለከፈለ፣ ለዛም ተከፍሏል። ሀብታም የሚለው በእርሱ ሆነን ያገኘነው ሀብት ነው እንጂ ያለንን የምናስቆጥረውን አይደለም።
ሰብስበው ያመጣው
ልክ ይሄን ካመንን እኛ ምንም ብልጽግና አላደረግንም። ጌታ ደግሞ ምንም ድህነት የለበትም። ሀብታም ሆኖ ሳለ እሱ ሀብታም ነው፣ ምንም ነገር የለበትም። ግን ቦታ ሲቀይረን መጣና የእኛን ድህነት ሲወስደው ቀጥታ ያገኘነው የእሱን ሀብት ነው። ልውውጡ እሱ ነው። ብዙ ሰው ልውውጥ የሚመስለው ኃጢአቴን ወስዶልኛል፣ ድህነቴን ወስዶልኛል፣ በሽታዬን ወስዶልኛል ይላል እንጂ ያኛውን ወደዚያ አያመጣው። ግን ኃጢአቴን ከወሰደልኝ ጽድቁ ወደ እኔ መጥቷል። በሽታዬን ከወሰደልኝ ፈውስ ወደ እኔ መጥቷል። ድህነቴን ከወሰደው ሀብቱ ቀጥታ ወደ እኔ መጥቷል። ስለዚህ እኛ ምንድን ነው እዚህ ጋር የሀብት ጉዳይ ምንድን ነው? መጀመሪያ ሁሉን ከድህነት በታች እንደዘጋው ማመን አለብን። ሁሉን ከኃጢአት በታች እንደዘጋው ሁሉን እንደ ድሃ ነው የሚያየው። በክርስቶስ ደግሞ ሲያይ ሙሉ ለሙሉ ባለጸጋ ነው የሚያይ። አንድ እንከን የሌለበት ሰው ሆነን ተቆጥረናል ማለት ነው። የክርስቶስ ኢየሱስ አሁን እዚህ ጋር ልውውጡ ደስ የሚለኝ አሁን ኢየሱስ በሞቱ እኛን ሲመስል እንደውም አንድ ቃል አለች ዮሐንስ ወንጌል ላይ ምዕራፍ 12 ላይ እኮ እኔ ከፍ ከፍ ባልኩ ጊዜ ይላል ብዙዎችን ወደ ራሴ ስባለሁ ይላል። ይሄን የተናገረው ስለ ሞቱ ነው ይላል። ሊሞት ወደ መስቀል ሲሄድ ሁላችንን ወደዛ ወስዶናል ማለት አብረን ሞተናል። ስንነሳ ግን አብረን ስንነሳ የትንሳኤው ደግሞ ልክ ለዚህ በኃጢአታችን የነበሩ ፍሬዎች እንደነበሩ ሁሉ የትንሳኤው ፍሬዎች ደግሞ አብረው መጡ። አሁን እኛ ማለት አስበን አይደለም ባለጸጋ የሆንነው፣ ተገኝተን ነው። ሳናስበው ሆነን ተገኘን። በማመናችን ሆነን ተገኝተን። ስለዚህ አሁን የክርስትና ጅማሬ ከምንድን ነው? ይሄ እግዚአብሔር ከድህነት ወደ ብልጽግና ማንሳት ሳይሆን ሲያስጀምር ከብልጽግና ነው ያስጀምር።
ሆነን ነው የጀመርነው።
ከአመድ ላይ አነሳኝ ምናምን እኮ ለክርስቲያን አይሆንም።
አይሰራም።
ለአማኝ ክርስቲያን ስል born again ክርስቲያን ማለት በክርስቶስ አምኖ ለዳነ ሰው ከአመድ ላይ አነሳኝ ማለት አይችልም። ለምን? ያስጀመረው ከክብር ነው። ከክብር ወደ ክብር ነው እንጂ ለምን ያኛውን part ሙሉ ዘግቶታል ማለት ነው። ፋይል ተዘግቷል ለማለት ነው።
ፓስተር አሌክስ እሺ።
አሁን ጥሩ መሰረት ጥለዋልና ሁልጊዜ መሰረቱን ወይም ቅድም ፓስተር ዴቭ ስትለው ነበር፣ ዛፉን መሳት የለብንም። መጀመሪያ ዛፉ ኃጢአት ነው። ኃጢአት ወደ ሰው ዓለም ያመጣው ነገር ዛፉን ካልሳት ነው ሁሉን ነገር አንስተው። ሁለት ዛፍ ነው ያለው። አንደኛው ዛፍ የኃጢአት ዛፍ ነው። አንደኛው የጽድቅ ዛፍ ነው። ሁሉ ፍሬዎች የሚንጠለጠሉባቸው፣ ፍሬዎችን ሊያፈሩ የሚችሉ ዋና ዋና pillar እንትኖቹን ማወቅ አለብን መጀመሪያ። እና ኃጢአት ወደ ሰው ዓለም በአዳም ምክንያት ነው የገባው። በአዳም ምክንያት አዳም የዳቢሎስን nature ነው። ኃጢአት ሲጀመር የእግዚአብሔር nature አይደለም፣ እግዚአብሔርም የፈጠረው አይደለም። የዳቢሎስን nature አዳም ወሰደው። አዳም ከወሰደበት ጊዜ ጀምሮ ልክ ኃጢአትን ሲወስድ፣ ኃጢአትን ሲቀበል የኃጢአት ፍሬዎች እሱ ላይ manifest ሆኑ። አሁን የኃጢአት ፍሬዎቹ ምንድን ናቸው ነው?
አሁን እነዚህ ናቸው እኮ ኃጢአት ወደ ሰው ዓለም ሲገባ፣ ኃጢአት የሚባለው nature ወደ ሰው ዓለም ሲመጣ ምንድን ነው ያፈራው ፍሬ? ምንድን ነው ያመጣው? በምንድን ነው የተገለጠው? የኃጢአት መምጣቱ መገለጫው ምንድን ነው? አሁን ብዙ ናቸው፣ በኋላ እንዘረዝራቸዋል። ሞት አለ፣ ጨለማ አለ፣ ድህነት አለ፣ በሽታ አለ፣ እርግማን አለ። አሁን ብዙ የጠራ ናቸው፣ ሁሉ መጥተዋል። እነዚህ ሁሉ ፍሬዎች አሉ ዛፉ ላይ። አሁን ዛፉን ነው እኮ deal ሊያደርግ የመጣው Christ፣ ክርስቶስ የመጣው ዛፉን ነው መለወጥ እንጂ የግድ ፍሬውን አሁን እርግማንን ብቻ ቢቀጥፈው ኃጢአት እስካለ አሁንም እርግማን ያፈራል። አለማፍራት አይችልም። አሁን ፍሬውን ለመልቀም ብቻ ሳይሆን ዛፉን ወሰደው። ዛፉን ሲወስደው ግን አብሮ ከነ ፍሬው ነው የተወሰደው ነው። ኃጢአትን እኮ ነው አሁን የሁለተኛ ቆሮንቶስ 5:21 ቅድም የጀመርነው፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። የከፈለው በኃጢአት ነው። ኃጢአታችንን የወሰደው። ለዚህ ነው አንደኛ ጴጥሮስ 2:24 ላይም እርሱ በእንጨት ላይ ኃጢአታችንን ተሸከመ ይላል። የእኛን ወሰደው እኮ ነው። የእኛን ኃጢአት እርሱ ወሰደ። ኃጢአታችንን፣ ኃጢአቱን አይልም፣ ኃጢአትንም አይልም፣ ኃጢአታችንን በቃ የመጣው ለእኛ ነዋ። ኃጢአታችንን ወሰደው። ምን የሚያደርገውን? ድህነት የሚያፈራውን፣ እርግማን የሚያፈራውን፣ በሽታ የሚያፈራውን፣ ፍርሃትን የሚያመጣውን፣ ጭንቀት የሚያመጣውን፣ ጭንገፋ የሚያመጣውን ኃጢአትን ነው የወሰደው። ኃጢአትን ወሰደና ጽድቅን ደግሞ ሰጠን። አሁን ጽድቅ ላይ ደግሞ ምን ምን ፍሬዎች አሉ ነው። አሁን substitution ኑ ኃጢአትና ጽድቅ ነው። ሁለት nature ነው ያለው። ቅድም ፓስተር ስትናገረው ነበር። ሁለት ኃጢአተኛ ጻድቅ የሚባልም የለም፣ ጻድቅ ኃጢአተኛ የሚባልም የለም። አንድ ሰው በአንድ ጊዜ ሁለቱም መሆን አይችልም። ሴትም ወንድም መሆን እንደማይችል አንድ ሰው ሴትም ነኝ ወንድም ነኝ አይልም እንኳን ሰው ልክ እንደማይል ሁሉ ኃጢአተኛም ነኝ ጻድቅም ነኝ ማለት አይችልም። ወይ ኃጢአተኛ ነኝ ይበል ይመን፣ ኃጢአተኛነቱን ይመንና በክርስቶስ አምኖ ጽድቅን ይቀበል። አይ በክርስቶስማ አምኜ ድኛለሁ ካለ ደግሞ አሁን ኃጢአተኝነት የሚባል አንተ ጋር የለም፣ ጻድቅ ነህ። አሁን ከእግዚአብሔር የወሰድከው የእግዚአብሔር nature፣ በፊት የዲያብሎስ nature ነው ኃጢአት። አሁን ደግሞ የእግዚአብሔር nature ደግሞ ወስደናል። Nature ነው። ጽድቅን ወሰድን። ጽድቅን ከወሰድን ቀን ጀምሮ አንፈራም። እርግማን የሚባል አሁን ቅድም በጣም ደስ የሚል ነገር ነው ያወራችው። ድህነት አሁን እርግማን ስላለ እኮ ነው ድህነትም ያለው። እርግማን እኮ አሁን የፈለክ ብትሰራ የፈለክ እንትን ብትሆን የማትከናወንበት ልትከናወን የማትችልበት አቅም ነው። ይሄም አቅም ሆኖ ማለት ነው። ልታፈራ የማትችልበት አቅም ነው ራሱ እርግማን። እርግማን ካለ ድህነት አለ። እርግማን ካለ በሽታ አለ። እርግማን አሁን እነዚህን ሁሉ ነገሮች ነው ኃጢአትን ሲወስድ አብሮ የወሰደው። ፍሬዎቹም ተወስደዋል። ሞት ተወስደዋል። እናንተ አሁን እንድናስፈው እፈልጋለሁ፣ ግን ሞት ተወስዷል። ምክንያቱም አሁን የአንደኛ ተሰሎንቄ ላይ specially እሷ ልናገርና ብንቀጥለው ደስ ይለኛል። አንደኛ ተሰሎንቄ 5:5 ላይ 5:10 ላይ በጣም የምወደው ቃል አለ። ሁልጊዜ መነሻ እንደሚሆን ስለማየው ነው። ምን ይላል? አዎ የምንነቃም ብንሆን የምናንቀላፋም ብንሆን ከእርሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ። አሁን ስለኛ ናት። አሁን ቅድም ሐዋርያው እንደተናገረው ስለኛ ነው። ስለኛ ምን አደረገ ነው? ስለኛ አንዱ ያደረገው ሞተ። ለምንድን ነው የሞተው አለ? ከእርሱ ጋር አብረን በሕይወት እንኖር ዘንድ። አሁን ሁልጊዜ opposite ኡን ሊሰጠን ነው ያንን የወሰደው። ኃጢአታችንን ወሰደ ካል እኛ ጋር ኃጢአት እንዲቀጥል ከሆነ ምን ወሰደ ታዲያ? ምንም substitution ተካሄደ። ስለዚህ እሱ የሞተው ከእርሱ ጋር በሕይወት እንኖር ዘንድ፣ እንድንኖር ሞተ፣ እንድንባረክ ተረገመ፣ እንድንበለጥግ ደኸየ አይደል? በጽድቅ እንድንኖር ኃጢአትን ወሰደ እና በጣም ብዙ ሰፊ ነው ለማለት ፈልጌ ነው። Yeah.
እስቲ ሌሎች አንድ ሁለት ከጊዜያችንም አንጻር ለምሳሌ በሽታና ጤንነት አለ፣ እርግማንና በረከት አለ። አሁን እንዳልከው ነው። እኛን ጥሩ ፓስተር አሌክስ ስትል አንድ ነገር አዳም case አዳምን ሰይጣን ለማውጣት ከኤደኑ ከተሰጠው ኤደን ለማውጣት እሱ ላይ ነው የሰራው፣ መሬቱ ላይ አይደለም። ነገር ያለው ሰው ላይ ነው። አሁን እንዳልከው ማለት ነው። ሰውየው ከተባረከ የሚነካው ሁሉ ይባረካል፣ ዙሪያ ሁሉ ይባረካል። ሰውየው ላይ ደግሞ እርግማን operate የሚያደርግ ከሆነ heaven የፈለገ heaven ውስጥ ብትከተው የሆነ atmosphere ውስጥ ብትከተው አንዳንዴ ሰዎች እንትን ይላሉ፣ በቦታ መለወጥ ይመስላቸዋል። ኢትዮጵያ ያለው እርግማን ስር የሚኖረው ሰውዬ አሜሪካን ሄዶ በሌላ ትልቅ እርግማን ስር ይኖራል። አገር አይደለማ ሰው ነው የሚባለው፣ ሰው ነው።
አገር አይደለም።
ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት የሚያደርገው አገር አይደለም። አዲስ ፍጥረት የሚያደርገው መንፈሳዊ ዓለም ነው።
እውነት ነው።
ስለዚህ እስቲ ምን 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 ተወስዶ ሌላም ደግሞ ልክ አሁን ብልጥግና እንዳነሳ
ያው ገላትያ ምዕራፍ 3 ላይ ያለውን ነው ማነሳው። ትልቁ ነገር አሁን ስንወያይ መዘንጋት የሌለብን ነገር ላንሳና ወደዚህ ክፍል ገባለሁ። ምክንያቱም አሁን ስለኛ እያለን ነው፣ ስለ identification ተናገርን፣ እንደኛ ነው አደለ? ስለዚህ እዚህ ውስጥ እንግዲህ የሰው ልፋት እንደቆመ፣ የሰው ድካም፣ የሰው ትጋት፣ የሰው ስራ እንደቆመ፣ በሱ ስራ ሁሉ ነገር በክርስቶስ አይደለ፣ በሱ ስራ እንዳገኘን። አንዳንድ ሰዎች እኮ ከስራውና ከልፋቱ ጋር እኔ አይገባኝም ይሄ ምክንያቱም ምንም አላዋጣውም፣ ይሄ እንዴት ሊሆን ይችላል ምንም ሳላደርግ እንዲሁ ነው ጥያቄው ብዙ ጊዜ። ግን አሁን እዚህ ጋር በክርስቶስ ስለኛ እንደኛ የሚለው ነገሩ የተቀመጠው ምንድነው? አሁን ቅድም እንዳነሳ ነው እንዲሁ እነዚህን ነገሮች እንድናገኝ፣ እነዚህን ትሩፋቶቹን፣ እነዚህን በረከቶችን፣ እነዚህን ጥቅሞች እንድናገኝ ነው። አሁን ይሄ ነው። አሁን ከኛ የሚጠበቅ ኖሮ ቢሆን ኖሮ substitution ምን ይጠቅማል? Identification ምን ይጠቅማል? ምን ይጠቅማል? Identify ሆነ እኮ እኛ ምንም እንዳናዋጣ እኮ ነው። እኛን ሆኖ እሱ ጨረሰው። ስለኛ ሆኖ ይሄን ሁሉ የሚገባውን ከፈለና ያንን እንዲሁ ዝም ብሎ flow እንዲያደርግ በረከቶቹ ምኖቹም። እና ቅድምም ፓስተር ቴዲ እንዳለው ከመነሻው እንደው እያደግን እንድንመጣ ሲሆን ከመነሻው እዛ ውስጥ እንገባ። ማደግ እኮ ትጋት ይፈልጋል አይደል? ይሄ ግን ዘለን እንገባ ነው የሚጠየቀው። አሁን ጥረት ሳይሆን ማመንና ማወቅ ነው። ልክ ስንባንንና ስናምን ዘለን እንገባበታለን ማለት ነው። ያለቀ የተሰራ ነገር ስለሆነ። እና ገላትያ ምዕራፍ 3 ላይ ምን ይላል? በእንጨት የሚሰቀል ሁሉ የተረገመ ነው። ቁጥር 13 ጀምሮ አይደል? በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ አለ substitute ስለኛ እርግማን ሆኖ ብሎ አላቆመም። እርግማን ሆነ ብሎ ቢያቆም ነገር አለቀ። ሌላ ለኛ assignment ተሰጠን ማለት ነው። We don't have any assignment የተሰጠን የቤት ሆኖ ከሕግ እርግማን ዋጀን ይልና የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ አለ። ከዛ ቁጥር 9 ላይ ከፍ ብላችሁ ስትመለከቱት እንደዚህ ከእምነት የሆኑት ደግሞ ካመነው ከአብርሃም ጋር ይባረካሉ ይላል። እና ልፋት ቆሟል። አሁን በሌላ አነጋገር እርግማን ነበረብን፣ ስለኛ እርግማን የሆነው በረከት ውስጥ ሰተት ብለን እንገባለን።
የሚገርም ነው።
ሰተት አሁን ብሉይ ኪዳን ሄደን ስንመለከት በረከቱ ሰተት ብሎ መግባት የሚባል የለም። ይሄን ብታደርጉ፣ ይሄን ብትፈጽሙ፣ ይሄን ብትሰሩ፣ ይሄን አሁን ከእርግማን ወደ አብርሃም ለምን ወሰደ? ብሉይ ኪዳኑ በስራ የሚገኝ በረከት ነው አይደለ? ዘዳግም 28፣ ዘዳግም 28 ይሄን ብትፈጽሙ፣ ይሄን ብታደርጉ፣ ይሄን ብትወዙ በእንትን ትባረካለህ፣ በእንትን በረከቱ አይቀርም። ግን means ኡ ግን የሰው ልፋት ነው። አሁን እዚህ ጋር መጣና ኢየሱስ ክርስቶስ ለኛ እርግማን ሆነ ሲል ከሕግ እርግማን ፈጽሞ ዋጅቶን ቀጥታ ሰተት ብለን ከአብርሃም በረከት ጋር እንዲሁ እንደተባረከው እንዲሁ የምንባረክበት line ውስጥ እንገባ ነው። ስለዚህ አሁን በጌታ የሆነ ሰው እርግማን ይሄ ያመጣብኝ እርግማን ሊል አይገባም። ለምን? Substitution እየካደ ነው ማለት ነው። Substitute ከሆነ ኢየሱስ ስለኛ እርግማን ከሆነ አለቀ በቃ። እርግማንን ሁሉ ተረከበ ማለት ነው። ሁሉንም ተረገመ። Past, present, future እርግማን የቀድሞውንም አሁንም ያለውን ወደፊትም የሚመጣውን እርግማን ሁሉ ወሰደው። እርግማን ሆነ በእንጨት ላይ የሚሰቀል የተረገመ ነው ተብሎ መጽሐፍ። ስለዚህ አሁን ለኛ የቀረልን እርግማን ሳይሆን በረከትና በረከት ብቻ ነው።
ደስ ይላል አይደል? የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ። በአንድ ነገር ይደርስልሃል ከተባለ ራሱ እኮ አንተ የለህበትም። እና ቅድም እንዳስቀመጥነው ፓስተር ቴዲ ትቀጥላታለህ። ቅድም እንዳስቀመጥነው ጻድቅ ኃጢአተኛ እንደሌለ ሁሉ የተረገመ አማኝ ደግሞ የለም። ብሩክም እርጉምም መሆን አይቻልም። አንድ ሰው አሁን አንድ አማኝ መጥቶ እርግማኑን ስበሩልኝ ቢል አንደኛ የሚሰበርም ነገር የለም። ክርስቶስ ሰብሮታል። መስቀል ላይ ሰበረ። እርግማን ለምንድን ነው ራሱ እንትን መሰበር ምናምን ራሱ እንትኑ term ኡ ራሱ ነው ይገርመኛል። አዎ የመሰበር ምናምን የሚለው እኮ ከባድ ነው። አዎ መንፈስ ለምን አይደለም? መንፈሳዊ ነው case ኡ። ስለዚህ በክርስቶስ ተወሰደ አይደል?
እውነት ነው።
ተረገመ ክርስቶስ። እዚህ ምድር ላይ የመጨረሻውን እርግማን የወሰደው ኢየሱስ አይደል? የመጨረሻውን በረከት ደግሞ የተቀበልን እኛ ነን። እሺ ፓስተር ቴዲ ምን ትላለህ?
እሺ፣ አሁን እኛ ወደ እርግማን አሁን ማን የተረገመው የሚለውን ማወቅ ወሳኝ ነው። አሁን ለምሳሌ እኛ በክርስቶስ አሁን ተባርከናል። የአብርሃም በረከት ወደኛ እንዲደርስ ክርስቶስ እርግማናችንን ወሰደ ይላል። የተረገመው ሰው ነበር ማለት ነው አይደለ?
አዎ yes
ሰው ነው። ምክንያቱም ምድርን እንኳን ካንተ የተነሳ ዘፍጥረት ላይ አዳምን ምድር ካንተ የተነሳ የተረገመች ትሆናለች፣ ካንተ የተነሳ ነው የሚለው። ስለዚህ አሁን ልክ አሁን ሌሎች ነገሮች አሁን እርግማን ስላለብኝ ነው ብለህ ነገሮች አልሳካ ቢሉ ማለት ነው፣ በበሽታ ዘር ውስጥ የሆነ በሽታ ሆኖ አንተ ጋር ቢደርስ ሰዎች እርግማን የሚሉት ማለት ነው። በሽታው የዘር ማንዘር መጣና አገኘኝ፣ እርግማን በዘራችን ስላለ ነው ምናምን ይላሉ። አሁን ጌታ ግን ይሄ እርግማኑን ሲለቅም አይደለም የዋለው፣ ሰውየውን ነው የቀየረው። ልክ ሰውየውን ሲቀይረው ሌሎች ተያይዘው ከሰውየው ጋር የመጡ የነበሩት ነገሮች ሁሉ እሱን ሊያገኙት አልቻሉም። አሁን ለዚህ ነው እርግማን ስበርልኝ ቢል አንድ ሰው በክርስቶስ ከሆነ በኋላ ስቶታል። የት አግኝተህ ነው የምትሰብርለት ራሱ? ለምን እርግማኑን ጌታ ወስዶታል ማለት ነው። ስለዚህ የእርግማኖች ውጤት ብለን ስናስብ እርግማኖቹን አሁን እኔ ያልሳካ ስላለኝ ይሄ እርግማን ነው ብዬ ከስኬቱ ጋር ማገናኘት የለብኝም። ምክንያቱም ከእኔ ጋር ነው ጉዳዩ ያለው። እኔ የተባረኩ ከሆንኩ ነገሬ ሊረገም አይችልም። እኔ ስወድቅ ነው ምድር የተረገመችው። እኔ በክርስቶስ ስገኝ ደግሞ የእኔ ነገር ሁሉ የተባረከ ነው ማለት ነው። ስለዚህ ዋናው ለእርግማንም መድኃኒቱ፣ ኃጢአትንም መድኃኒቱ፣ ለምንድን ነው ችግር መድኃኒቱ ሰውየውን ቀየረው ጌታ፣ ምንጩን ቀየረው፣ የመውደቅ ምንጩን ቀየረው። Even አሁን አንድ ነገር ብጨምር መጽሐፍ ቅዱስ ሲናገር ሞት በሰው በኩል እንደመጣ እናውቃለን ይላል። ሞት በሰው በኩል፣ በእግዚአብሔር በኩል አይደለም የመጣው፣ በሰው በኩል ነው። ትንሣኤም አለ እንዲሁ በሰው በኩል ሆኗል አለ Christ ሲወስደው ማለት ነው። ስለዚህ ልክ ክርስቶስ አሁን ጋር እኛ በክርስቶስ ስንሆን የዛ ሞት ተካፋይ አይደለም፣ የዚህኛው ህይወት ተካፋይ ነው ማለት ነው። ስለዚህ ሞትንም አጥፈነዋል ማለት ነው። በሽታንም አጥፈነዋል። ስለዚህ እኛን ሊያገኘን አይችልም። Praise God።
ምንድን ነው ክርስቶስ ስለኛ ምን አደረገ ነው። ስለኛ ስላለ ሐዋርያው ፍፄ ትክክል። Substitution ሁል ጊዜ ምትክ ሆኖ ስለኛ የከፈለው፣ እኔ ከፍዬልሃለሁ አንተ ነፃ ኑር ያለን ምንድን ነው ነው? ክርስቶስ ከፍሎልናል እና የእኛን ነፃነት ደግሞ ማወቅ አለብን። ከከፈለልን ነፃነታችንን ማወቅ አለብን። እና አሁን እንደተናገራችሁት እርግማን ተከፍሏል፣ በረከት እኛ ጋር መጥቷል። ሌላ ሰፊ ነው። ኃጢአት ተከፍሏል፣ ጽድቅ መጥቷል። ድህነት ተከፍሏል፣ ድህነታችን ስለኛ ድሃ ሆነ ካለ ከፈለ ማለት ነው። ስለኛ እኛን ወክሎ ድሃ ሆነ ካለ በእርሱ ድህነት እናንተ ባለጠጎች ትሆኑ ዘንድ አለ፣ ብልጥግና መጥቷል። ልክ እንደዚሁ አንዱ ደግሞ እንትን ያደረገው ስለኛ ደዌያችንን ተቀብሏል። ደዌያችንን የእኛን ነው፣ ደዌያችንን ህመማችንን ተሸክሟል። ደዌያችንን ተቀበለ ምናምን ሲል እኮ የእኛን ነው። ቀጥሎ ደግሞ በመገረፉ ቁስል እኛ ተፈወስን። ስለዚህ ክርስቶስ ስለኛ ቆስሏል፣ እኛ ጋር ደግሞ ጤንነት መጥቷል ብለን ማወቅ አለብን እንጂ አሁንም ቁስል እንደሚቀጥል መቁጠር የለብንም፣ ማሰብ የለብንም። ክርስቶስ ወስዶልኛል። አሁን አንድ አማኝ በክርስቶስ መዳኑን ካመነ ክርስቶስ የወሰደለትንም ሊያምን ይገባል። ክርስቶስ የወሰደለትን፣ ክርስቶስ ስለ እርሱ እርሱን ወክሎ የከፈለለትን ክፍያ። ስለዚህ ደዌን ወስዶልኛል፣ ስለ እኔ ቆስሎልኛል። ስለ ጭንቅላት ቢሆን የእሾህ አክሊል ሲደፋ፣ የእጅ እግር በሚስማር ሲወጋ፣ ለውስጥ ደዌ ቢሆን በጦር ተወግቶ ሆድ ውስጥ ያልተነካበት part የለም። የውስጥ ቢሆን የውጭ ደዌ በክርስቶስ ኢየሱስ deal ተደርጓል፣ ተከፍሏል። ክርስቶስ ከፍሎልናል። እንደዛ እኮ ደዌያችንን ተሸከመ ሲል እኮ በማዳበሪያ አይደለም እኮ ተሸከመ ሲል pain ኡ እየተሰማው ነው፣ እያመመው ነው፣ ኩላሊት እያመመው፣ ጨጓራ እያመመው፣ ራሱን እያመመው pain ተሸከመ ሲል ያን ሁሉ የከፈለበትን ኢንቨስትመንት ከንቱ ማድረግ የለብንም። ክርስቶስ ወስዶልኛል፣ እኔ ጋር ሊኖር አይገባም ብለን በእምነት ጸንተን ልንቃወመው ይገባል። በሽታ ሲመጣ no no አልቀበልም፣ ክርስቶስ ከፍሏል። ለምሳሌ ወይ በሆቴል ወይም በተለያየ በትራንስፖርት ላይ እንደዚህ አንዱ ለአንዱ ይከፍላል። ከፍዬልሃለሁ ብሎ ከሄደ በኋላ ካልከፈልኩ ብለህ አትታገልም። አስከፋዩም ቢመጣ እኮ አስከፋዩም ክፈል ሲል ተከፍሏል ነው የምትለው። እከሌ እንደዚህ እንደዚህ አንዱ እንደዚህ ከፍሏል ደግሞ ስትለው ኦ ይቅርታ ብሎ ይሄዳል ማለት ነው። ይቅርታ እስከሚል ግን መናገር አለብን። ይቅርታ ብሎ እስኪሄድ፣ ፊቱን አዙሮ እስኪሄድ መናገር አለብን። Insist ማድረግ አለብን። መቃወም አለብን። እኛም ቆመን ጸንተን። ስለዚህ አንዱ deal የተደረገው ደዌ ነው፣ በሽታ ነው። ለበሽታችን ክርስቶስ ከፍሏል። በጤንነት ልንኖር ይገባናል። መብታችን፣ ጤንነት መብቴ ነው። ጤንነት መብቴ ነው የሚል ቲቪ አለ አሁን። እና ጤንነት መብታችን ነው። በጤንነት መኖር መብታችን ነው። ለምን? ክርስቶስ ስለከፈለ የሚለውን እውቅና ደግሞ መስጠት ይኖርብናል ብዬ ነው።
ጥሩ ነው የምታነሱት ነገር። ይሄ ሁለት ነገሮች ላንሳ ቶሎ ቶሎ። አንደኛው በወደቀ ዓለም ነንና የሚል ወሬ አለ። በወደቀ ዓለም ስለሆንን በቃ ሁሉ ነገር የለም። በወደቀ ዓለም ብትሆንም እኮ አንተ በክርስቶስ ቆመሃል። የወደቀ ዓለም ሁሉ ታዲያ እኛ ላይ መጥቶ እኛ ላይ ያመጣውን ነገር ሁሉ ያሰፍራል እንዴ? አይደለም እኮ። ስለዚህ ሰዎች እንዲህ የሚሉ ነው።
እውነት ነው።
አሁን እናንተም አሁን የሚሰማን ሰው አንዳንድ ሰው እንዴ ታዲያ እኛ የት ነው የምንኖረው ይላል እና የሃይማኖተኛ ትምህርትም አለ። በወደቀ ዓለም አይደል የምንኖረው፣ ሁሉ አለ፣ ይመጣል፣ እንትን መከራ ይመጣል፣ በሽታ ይመጣል፣ ይሄዳል ምናምን። እኛ እንትን አይደለንም፣ መናኸሪያ አይደለንም። የሁሉ ነገር መናኸሪያ አይደለንም፣ ልንሆንም አንችልም።
እውነት ነው።
ሌላው ሳረሳው Apostle ፍፄ ያነሳው ይሄ ከስራ ውጭ ነው። እነዚህ ሁሉ አሁን ያወራናቸው ነገሮች ከኛ ጋር ሳይሆን እግዚአብሔር እኮ አዳም ልክ እንትን ሲል ምንድን ነው ያለው? ጥረህ ግረህ ብላ። አሁን አንዳንድ ሰውም ይላል ይለፋ፣ ያው ጥረህ ግረህ ብላ ተብሎ የለ እንዲላል አማኙ ነው የሚለው። እንዴ የተባለው አዳም ነው ከወደቀ በኋላ። አዳምን ጥረህ ግረህ ብላ መጀመሪያ ላይ እግዚአብሔር አላለው፣ ጠብቅ፣ ግዛ፣ ተንከባከብ ነው የተባለው። ይሄ spiritual position ልክ አየው እግዚአብሔር አዳምን አለ አልሆነም።
ልክ ነው።
ጥረህ ግረህ ብላ ተባለ፣ ብዙ ተባዙ ተባለ፣ አልሆነም። ኖህም ጋር መጣና same thing እግዚአብሔር ተናገረ፣ ብዙ ተባዙ አለ፣ አልሆነም። ሶስተኛ ጊዜ እግዚአብሔር አብርሃምን መጣና እኔ አበዛሃለሁ።
Praise God.
አሁን የአብርሃም ኪዳን ልዩ የሆነው እኔ አበዛሃለሁ ውስጥ ነው እኛ የገባን። አሁን God ነው ይሄንን የሚሰራው፣ እግዚአብሔር ነው እንጂ የሚሰራው እኛ አይደል። እኔ ራሴን ለማብዛት እኔ ራሴን ለመባረክ አልጣጣርም። System ውስጥ ምናምን ውስጥ አልገባም። በክርስቶስ already I'm blessed። የ already ወሬ ነው የምናወራው። Already ባለጠጋ ነን፣ already ጤነኛ ነን፣ already መርገም የለብንም እያልን ነው። እና እስቲ እሺ።
እቺ ገላትያ ምዕራፍ 1 ቁጥር 4 ላይ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ፣ ይሄ የወደቀ ዓለም ነው ምናምን ተብሎ ከዓለም ጋር የሚያጋባ አለ፣ እንድታምነው እንድትቀበለው የሚያስማማ አለ። ይሄ ስህተት ነው። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ስለ ቅድም እንዳልነው ማለት ነው። ስለ ኃጢአታችን ራሱን ሰጠ። ክርስቶስ ኢየሱስ ስለ ኃጢአታችን አሁን የከፈለው ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ ነው። ምዕራፍ 6 ላይም እዛው ምዕራፍ 6 ቁጥር 14 ላይም ይህንኑ ሀሳብ ይናገረዋል። 6:14 ነገር ግን ዓለም ይላል ጳውሎስ እዚህ ላይ፣ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ዓለም ለእኔ ተሰቅላለች። መሰቀል ማለት መሞት ነው፣ ማብቃት ነው፣ ፍጻሜ ነው። ዓለም ለእኔ ተሰቅላለች፣ እኔም ለዓለም ተሰቅያለሁ። ዓለም እኔን አታነበኝም፣ እኔም ዓለምን አላነብም። ስለዚህ የፈለገ የወደቀ ዓለም ቢባል አታነበኝም። እኔ የፈለገ የወደቀ ዓለም፣ የማይረባ ዓለም፣ በዚህ ዓለም ውስጥ እየኖርንማ ምናምን ብሎ የሚያስማማ አለ። ይህ ስህተት ነው። ዓለም ፍጻሜ ሆኖለታል በክርስቶስ መስቀል።
ዘፍጥረት ላይ አዳም አሁን ሳይወድቅ በፊት ብዙ ተባዙ ምድርን ሙሏት እና ግዟት ሲል እኮ ምንም zero qualification ማለት ምንም ነገር የለውም ማለት ነው።
አዎ አዎ አዎ
እንዲህ ብታረግ እንዲሆንልሃል አይልም።
አይልም።
ስለዚህ አሁን ምንድነው እኛ እዚህ ጋር እኛ እያለን ያለ ነው አዳም ከወደቀ በኋላ እንዳልከው ፓስተር ዴቭ ከወደቀ በኋላ እሾህና አሜኬላ እንዲህ ነው እንዲህ ነው የተባለውን አይደለንም። እኛ ጥረህ ግረህ አይመለከተንም።
አዎ አዎ አዎ
ሳይወድቅ በፊት ያለምንም መስፈርት ግዛ ተብሏል።
ልክ ነው፣
አሁን እኛ rule የምናደርገው በዚህኛው ዓለም ይሄ የወደቀ ዓለም ቢባልም rule አርግ ነው የተባለው።
ልክ ነው፣ ልክ ነው።
የዚህ ዓለም አሸንፈነዋል የበላይ ነን ማለት ነው።
አሸንፌዋለሁ ተብሎ
ስለዚህ እዚህ ጋር በጸጋው ደግሞ በክርስቶስ ኢየሱስ zero qualification አምነን እንዲሁ በክርስቶስ ተካፋይ ሆነን የምንገዛው ነው እንጂ እንትን የለውም ለማለት ፈልጌ ነው።
ልክ ነው። ደስ ይላል፣ ደስ ይላል። እሺ ጥሩ ነው። ተመልካቾቻችን እንግዲህ ጥሩ ውይይት ነው። ማቆም እስኪያስቸግረን ድረስ ነው የምንወያየው እና ሳምንት እንቀጥለዋለን ይህንኑ ሀሳብ። ለዛሬ ግን በዚሁ እናበቃለን። የተባረካችሁ ናችሁ። አሜን።